ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
የብሔራዊ ምክክሩ አሳታፊነት የሚሳካው ሁሉም ኢትዮጵያዊ በቀናነት እና በባለቤትነት ሂደቱን መደገፍ ሲችል ነው። አብይ አህመድ አሊ የብልጽግና ፓርቲ ሊቀመንበርና የኢፌድሪ ጠቅላይ ሚኒስትር። ለመሆኑ ሁሉም የውይይት መድረኩን ሲደግፍ ነው ብሎ የሚናገርን ሀገራዊ የምክክሩ ጉባኤ የተዘጋጀው አዘገጃጀቱ ሁላችንም እንድንደግፈው በሚያደርገን ነው? የኢትዮጵያን አስጨናቂ ችግርን ሊፈታ በሚያስችል መልኩ ታስቦበት፣ ታልሞበት፣ ታቅዶበት፣ ተመክሮበት፣ ተዘክሮበት ነው? በዚህ ሀገራዊ ውይይትና ምክክር በሚባለው ጉባኤ ላይ እየተሳተፉ ያሉ ሰዎች፣ ከፍተኛ ኃላፊዎች እያስተጋቡት ያለ ብርቱ የሆነ የተቃውሞ ድምፅ አለ። አብዛኛው ተቃዋሚም ተሳታፊ እንዳልሆነ ገልጸዋል። ለማንኛውም ከዚህ ቀጥሎ የምናነብላችሁ አብይ ይህንን ተከትሎ ስለ ምክክር ጉባኤው ያስተላለፈውን መልእክት ነው። ኢትዮጵያ በተለያዩ ዘመናት ታሪክ የሚቀይሩ ወርቃማ የለውጥ እድሎች ገጥመዋታል። ፖለቲካችንን አንድ ደረጃ ወደፊት የሚያስፈነጥሩና ቀጣይ ዘመናችንን ብሩህ የሚያደርጉ አያሌ የለውጥ ችቦዎች ተለኩሰዋል። እነዚያ ለውጦች የሚያመሳስላቸው አንድ ነገር አለ፣ ቁጭት። በቁጭት ተጠንስሰው፣ በቁጭት ተካሂደው፣ በቁጭት ይጠናቀቃሉ። ልክ አሁን አንተም በቁጭት አምጥተንህ በቁጭት ለመመለስ እንደምንታገል ማለት ነው። ይቅርታ interrupt አደረግኩኝ። አብዛኛውን ጊዜ የለውጥ ምዕራፎች በሚጀመሩበት ወቅት የምንሰንቃቸው የለውጥ ሀሳቦች ዳር ከመድረሳቸው በፊት ሲኮሰመኑ በተደጋጋሚ አይተናል። በለውጥ በሂደት ወቅት ግባችንን ለማሳካት ከመተባበር ይልቅ በጥቃቅን ጉዳዮች እርስ በርስ መጓተቱን ስለምናስቀድም በመጀመሪያ ያስጎመጅ የነበረው የለውጥ ፍሬ በመንገዱ መሀል ተጨናግፎ ይቀራል። You are wrong absolutely, sir። ምክንያቱም በጥቃቅን ሀሳቦች ላይ ስለምንጨቃጨቅ ሳይሆን መሪ የምትባሉት ከአንተ ጭምር ማለት ነው። መጀመሪያ የምታስደምጡትን አማላይ ቃል ተስፋን ሳትፈጽሙ የግል interest ኣችሁና ፍላጎታችሁ አይሎ መንገድ ስታችሁ ስለምትጓዙ ነው። ኳሱን ወደ እኛ ትወርውር፣ አንተው ጋር ነው ያለው። እናም ይላል፣ ይቀጥላል። መጨናገፋቸውን ልብ የምንለው ዘግይተን በመሆኑ እድሎቹ ካለፉ በኋላ እንደ ሀገር መልሰን እንቆጭባቸዋለን። እኛ የቀደመውን ትውልድ ይሄንና ያንን ቢያደርግ ኖሮ እያልን እንደምንወቅሰው ሁሉ የቀደመው ትውልድም ከሱ በፊት የነበረውን ትውልድ ሲኮንን ነበረ። ይህ ማለት የመኮነንን ሰንሰለት እየቀጣጠልን እዚህ ደረስን እያልከን ነው። ከዚህ የታሪክ አዙሪት ለመውጣት እስካልወሰንን ድረስ ነገ የእኛ ምጣ ካለፈው የተለየ አይሆንም። ይህንን ነገር ደግሞ እያደረግክ እኮ ያለኸው አንተው ነህ። ዛሬ በቸልታ የምናልፋቸው አጋጣሚዎች ተደምረው ነገ ላይ የልጅ ልጆቻችንን እኛን የሚወቅሱበት ምክንያት ይሆናል። ጎበዝ፣ ይሄ ሰውዬ መልካም ንግግሮችን መናገር አያቅተውም። በተለይ እንደዚህ ጽፎ ለሕዝብ መተላለፍ አለበት የሚለውን ነገር ሲያስብ ምን አለ የዚችን ሩብ የምታክል action ተግባር በመፈጸም ይህንን መንፈስን የሚያስተጋባ ድርጊትን እንደ ሩቧን እንኳን ማሳየት የተሳነው። ልቀጥል፣ የእሱን ጽሑፍ ላንብብላችሁ። ይህ እንዳይሆን ዛሬ እጃችን ላይ የሚገኙ የለውጥ እድሎችን ሁሉ አሟጠን ለመጠቀም መረባረብ አለብን። ለዘመናት የተንከባለሉ ዛሬ ላይ የደረሱ የፖለቲካ ፈተናዎቻችንን በጉልህ መቅረፍ የሚያስችለንን መጻኢ ዘመናችንን አዲስ መሰረት ላይ የማቆም አቅም ያለው ብሔራዊ ምክክር ሂደት ዛሬ በእጃችን ላይ ያለ ወርቃማ እድል ተደርጎ ሊወሰድ ይችላል። እዚህ ላይ አንድ ነገር ልጥቀስ። እውነቱን ነው። ለዘመናት እየተንከባለለ እየወረስናቸው የመጡ ችግሮች አሉ። ይህን ስል ምን ማለት ነው?
For instance ከኃይለ ሥላሴ ደርግ የተረከበው ችግር ነበር እንበል። ትውልድ በቃ ከትውልድ ትውልድ እየተላለፈ የመጡ ዘርፈ ብዙ ችግሮች አሉ፣ which is true። እነዛን ችግሮች ሳናርቅ ሌላ አዲስ ራሳችን ዛሬ ደግሞ የምንፈጥራቸው ችግሮች ከተረከብናቸውና ከወረስናቸው ችግሮች 100,000 ጊዜ እጥፍ ሆነው በሚገኙበት ወቅት ያኔ ነው calamity የሚፈጠረው። ሀገራችን ዛሬ ያለችው በአብይ አገዛዝ እሱ እንዳለው በ2018 ኢትዮጵያን ሲረከብ ሀገራችን ከባድ አደጋ ላይ ያላት ነበረች። የወረሰው ችግር ነበረ፣ እውነት ነው። ላለፉት 4 ዓመታት እነዚህን የወረሳቸውን ችግሮችን ከማድረቅ አንጻር የወሰዳቸው እርምጃዎች፣ ውሳኔዎችና guidance ኦች፣ ፖሊሲዎች ናቸው በልጠው የሚታዩት ወይንስ እሱም ልክ እንደ አስወራሹ በዚህች 4 ዓመት የፈጠረው ችግርና አደጋ ነው የሀገራችንን የሕዝባችንን ሕልውና ዛሬ ሰንቆ ያዘው ብለን ብንመዝነው ያለምንም ማጋነን በዚህች 4 ዓመታት ውስጥ በአብይ መራሹ ዘመን ያየናቸው ክስተቶች በኢትዮጵያ ላለፉት 40 ዓመታት ውስጥ እንኳን ያላየናቸው እጅግ የሀገራችንን ሕልውና የሕዝባችንን ደህንነትን አደጋ ላይ እየጣለ ነው። እናም ግን ሰውየው ይናገራል የችግሩ he is part of the problem፣ ቁልፉ በእጁ ነው ያለው። ቁልፉን በአግባቡ የመጠቀም ችግር ነው እንጂ የተጠናወተው ቁልፉን ወርቃማውን ቁልፍ በእጁ የያዘ ነው። እኔና እናንተ እጅ የለንም። ቁልፉ በእኔና በእናንተ እጅ የለም። ለማንኛውም ላንብብ። ይህንን ወርቅ የሆነ አጋጣሚ የስንት ልፋትና የስንት ታሪክ ሂደት ውጤት መሆኑን ዘንግተን እንደ ጠጠር ከቆጠርነው በቀላሉ ልናጣው እንችላለን። በተቃራኒው እንደ እንቁ አክብረንና ተንከባክበን ከተጠቀምንበት ዋጋው ከፍ ያለና ታሪክ ቀያሪ እድል ይሆናል። ለምሳሌ እዚህ ላይ አንድ ነገር፣ ቃላቱ በጣም ወርቃማ ከመሆናቸው የተነሳ ብዙዎችን ስለሚያደነዝዙ ነው interrupt እያደረግኩኝ interpret ለማድረግ እየጣርን ያለ ነው። እና ምን ለማለት ነው? For instance ይህ የምክክር አጀንዳ በጣም ያስፈልገናል። True፣ እዛ ላይ የማያስማማን ነገር አይደለም። ምክክር ጉባኤው ያስፈለገው ለምንድን ነው? ችግር ስላለን፣ ችግር ውስጥ ስለተዘፈቅን ማለት ነው። ይሄን ችግር ለመፍታት የምክክሩ ጉባኤ መዘጋጀት ያለበት በምን መልኩ ነው? አንደኛ ሁሉን አቀፍ መሆን አለበት። ሁሉን አቀፍ። ሁለተኛ ራሱ ገዢው የማይቆጣጠረው፣ የማይመራው፣ የማያዝበት፣ የማይፈልጥበት፣ የማይቆርጥበት መሆን አለበት። ምክንያቱም solution ነው የተፈለገው። ስልጣን ማስጠበቂያ፣ ስልጣን ማጠናከሪያ ወይ ደግሞ legitimacy የህዝባችንን legitimacy ን ተቀባይነትን seek መፈለጊያ አይደለም። እንግዲህ እንደ ቃሉ ነው የምነግራችሁ። Reality ግን የሚናገረው ሌላ ነው፣ የሚያደርገው ሌላ ነው። እንደ ቃሉ ቢሄድ አንደኛ ሰሞኑን ለምሳሌ የምክክር ጉባኤው ከባድ ባለስልጣን፣ ቁንጮ ባለስልጣን የሆኑት የብልጽግና ጣልቃ ገብነትና ምንም አይነት መፈናፈኛና ስልጣን ሳይሰጥ ለጉባኤው ማለት ነው፣ አንዳችም ተቃዋሚ የሌለበት፣ ሲቪክ ተቋማት የሌሉበት፣ የማህበረሰብ ተወካዮች የሌሉበት፣ ያልታቀፉበት፣ በፕሮግራም ውስጥም እነዚህን ለማቀፍ ሀሳብ ያልተቀመጠበት ይህ መፍትሄ ሊያመጣልን አይችልም ብለው እየተናገሩ ነው ያሉት እነ ዶክተር ራሄል፣ እናቀርባቸዋለን እነሱንም። እናም ጥሩ መናገር ይችላል። ሩቧን እንኳን መልካም ነገር መስራትን አልቻለም። ይቀጥላል። ልጆቻችንም አባቶቻችን እንዲህ በማድረጋቸው ሀገራችን እዚህ ከፍታ ላይ ደረሰች ብለው የሚያመሰግኑበትን አጋጣሚ ይፈጥራል ይላል። እናም ሲቀጥል አካታች ብሔራዊ ምክክሩ ስኬታማ እንዲሆን ሂደቱ ተቀባይነት ያለ ሆኖ መከናወን አለበት። ይህም የሚሆነው ሁላችንም የምክክር ሂደቱን በበላይነት የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው። ልብ በሉ። የሚመራውን የምክክር ኮሚሽን በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ስንችል ነው የሚለው ራሱን እኮ ነው። እኔን ደግፉኝ ነው። የበላዩ እሱ ነው። ብልጽግና ነው። ሌላ የለበትም። በዚህ ጉዳይ ዳር ቆሞ መገኘት በታሪክ ፊት የሚያስወቅስ ተግባር ነው። ይሄን ነገር ደግሞ የሚናገረው እንደነ ኦፌኮ አይነቱ አፍንጫ ላስ እኛ ከአንተ ጋር የቃቃ ጨዋታ ውስጥ ገብተን አንሳተፍም ብለው እምቢ ብለው ስለራቁት ነው። ሁሉም አካል በባለቤትነት ስሜት ለምክክር ሂደቱ አስተዋጽኦ በማድረግ ተሳትፎውን ያረጋግጣል እንጂ አንዱ ጋባዥ ሌላው ተጋባዥ እንደሆነ አድርጎ መቁጠር ከታሪክ ተጠያቂነት ነፃ አያደርግም። በመንግስት በኩል እስከ ታችኛው የአስተዳደር መዋቅር ድረስ የተቋቋመው የምክክር ኮሚሽን በቅልጥፍና መስራት እንዲችል አስፈላጊውን ሁሉ ድጋፍ ከማድረግ ወደኋላ አይልም። የክልል መስተዳድሮች ቀናናነት፣ ባለቤትነት፣ ታሪካዊ ኃላፊነት በተሞላበት ሁኔታ ለኮሚሽኑ ስራ አስፈላጊ የሆነውን ግብዓት በማቅረብ ለስራው ምቹ ሁኔታ ሊፈጥሩ ይገባል። ተፎካካሪ ፓርቲዎች በውይይቱ እንደሚሳተፉ ብቻ ሳይሆን እንደ ሂደቱ ባለቤት ለሂደቱ ቅልጥፍናና ስኬት አስፈላጊን ሁሉ እንድታደርጉ በትህትና እጠይቃለሁ። ምሁራን ኮሚሽኑ አስተያየትና ምክር ሀሳቦችን በሚፈልግበት ጊዜ ብቻ ሳይሆን በቅድሚያ ተነሳሽነት የሂደቱ ንቁ ተሳታፊ በመሆን የታሪካዊ ጉዟችንና የዘመን አሻራችን ለሆነው ምክክር አስተዋጽኦአችሁ የላቀ እንዲሆን እማጸናለሁ። አቤት አቤት! የሃይማኖት አባቶችና የሀገር ሽማግሌዎች ሀገር ስምምነትን በምትፈልግበት በዚህ ወቅት አማካይ ሆናችሁ ሁሉን የማስማማት አደራ አለባችሁና የመቀራረቢያውን መድረክ በማገዝ ሀገራዊ ግዴታችሁን እንድትወጡ ከልብ በመነጨ ትህትና እጠይቃለሁ። የሁሉም ኃላፊነት ተደምሮ የሚወድቀው በሀገርና በሕዝብ ትከሻ ላይ ነው። ሁላችንም ልዩነቶቻችንን አቻችለን በኃላፊነት ስሜት መንቀሳቀስ አለብን። በነገራችን ላይ ልዩነቶቻችንን አስወግደን ወይ አቻችለን የሚለውን ነገር በተመለከተ ልዩነት ማጥፋትም አይቻልም። ልዩነት እንደውም የ identity የማንነት መገለጫ ነው። የሰው ልጅ ሮቦት አይደለም። በአንድ የሆነ ፕሮግራም በተደረገ ፕሮግራም ተመሳሳይ ሀሳብ፣ ተመሳሳይ ፍላጎት፣ ተመሳሳይ አቋም ያ የሰው ልጅን የሚገልጽ አይደለም እና ልዩነት የእድገት መሰረት ነው። ልዩነትን ታቻችላለን እናቻችላለን እንጂ ልዩነቶቻችንን እናጠፋለን ካልን ያ የተለየ የሚያስበውን ኃይል ወይ ግለሰብ ወይ society ን ማጥፋት ደረጃ ላይ ገባም ማለት ነው። ለዚህ ነው በህብረተሰባችን ላይ ከፍተኛ የሆነ የዘር ጭፍጨፋ ሊከፈትብን የተቻለ። ምክንያቱም እኛ አማራውያን የተለየ አስተሳሰብ አለን ወይ ደግሞ የተለየ አስተሳሰብ አላቸው ብሎ ስለታመነ የእነሱን አስተሳሰብ ስለማንገዛ accommodate ስለማናደርግ ማለት ነው። ህዝብ ያላከበረውና ህዝብ ያልደገፈው እንቅስቃሴ ውጤቱ መና ነውና at least okay, which is right, ውጤቱ መና ነውና መላ ኢትዮጵያውያን ድጋፋችሁ፣ ተሳትፏችሁ፣ ክብራችሁ እና ጸሎታችሁ ከኮሚሽኑ እንዳይለይ ከታላቅ አክብሮት ጋር ጠይቃለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያን ሕዝቦቿን ይባርክ። መጋቢት 23 ቀን 2024። ከቃሉ ጋር ችግር የለንም። በነገራችን ላይ ምንጊዜም አሁን ካነበብኩላችሁ ቃላት አጠቃቀም ላይ መንፈሱ ራሱ ምንም ችግር የለበትም። የተዘጋጀው በዚህ መልኩ ነው ወይ ነው ጥያቄው። አይደለም። ይሄ አሁን የገለጸውን ቃላትን የሚገልጽ ዝግጅት የለም የለም። ለምን እንደዚህ አይነት በጣም ማራኪ ቃላቶችን እንደሚጠቀም እነዛን ቃላቶችን ደግሞ በድርጊት ቢያንስ ተዉት፣ ግማሹን አላችሁም ሩብም አላችሁም 10% ለምን መጠቀም እንደማይችል ፈጣሪ ይወቅለት። እናንተስ ምን ትላላችሁ? እስቲ አስተያየታችሁን ሀሳባችሁን አጋሩን። የተለያየ መረጃዎችን ዜናዎችንም ላኩልን በኢሜይል፣ በፌስቡክ ገጻችን በአማርኛ ጋሻ መልቲሚዲያ።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና የድምፅ አልባዎች ድምፅ ጋሻ መልቲሚዲያ የእውነት፣ የፍትህ፣ የሰላም፣ የነጻነትና የፍቅር ሚዲያ ቤታችን ጋሻ መልቲሚዲያ።